ምን ተሰማሽ ስለ ቅቤው? እንዲህ ሀሳብ አስተያየት።
የራስ ቅቤ ነው የሰራሽው?
እና
አንቺ ወይኔ ጉዴ! አንቺ ትሆነ ሆነ አይደል እንዴ? እቺን 2 ቀን መቀባት ነው እንግዲህ፣ 2 ቀን 3 ቀን። ትናንት ታጥቤያለሁ።
ስለከፈልሽው ይመቻል ማለት ነው።
እቀባዋለሁ ማታ ተቀብቼ።
ሽታው ግን ምን ምን ይላል?
የራሱ ቅቤ ተገዘምት ራሱ።
ውዶቼ በእንደዚህ አይነት መልኩ ጨርሻለሁ። በጣም ነው የሚያምረው። ወላሂ ላዚ ሴት ዋና ሀገሩን የሚያስታውሰው ሀገራችን እንግዲህ ባህላችን ነው። ቅቤ ተገፍቶ ለሰው ሊሰጥ በቅጠል ነው የሚደረገው አይደለም? ተሳሳትኩ እንዴ? ተሳሳትኩ ደግሞ ረሙኝ። እንግዲህ በእኔ በተወለድኩበት ባህል እንደዛ ነው። ቅቤ ተተገፋ ለሰው የሚሰጥ ከሆነ በቅጠል ነው የሚሰጠው ማለት ነው። እንደዚህ ይደረጋል። ቅጠል ክድን ይደረግና ከዛ በፕላስቲክ ይደረጋል ማለት ነው። አንደኛ ነገር ቅቤውን ሌላ ነገር እንዳይልሰው ማለት ነው። እና እንግዲህ ይህን ይመስላል ሀገራችን አንድን ክብክብ ቅቤ 200 ብር ገብቷል። ሰምታችኋል። ስለዚህ ባላችሁበት ሀገር እንደዚህ ቆንጆ ቅቤ፣ ንጹህ ቅቤ አውጥታችሁ መጠቀም ትችላላችሁ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ጤና ፍቅር በያላችሁበት በየዓለም ደረጃ ብዙ ትርፍ ይበላችሁ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ሁላችሁም ለቤት አዲስ የሆናችሁ like፣ share እንዲሁም ደግሞ subscribe በማድረግ ቤተሰብ ያድርጉን። ዛሬ እንግዲህ እስቲ ብዙ ጊዜ እህቶቻችን ቅቤ በቀላል ዘዴ ማውጣት ይቻላል ይላሉ። እስቲ ዛሬ ደግሞ በእኔ ቤት ይሞከርና ያለውን አብረን የምንከታተል ይሆናል። እንደምታዩት እንግዲህ ክሬም የመኮረኒ ወይም የፓስታ ክሬም ነው ማለት ነው። ስለዚህ እስቲ ገዝቼው መጥቻለሁ። 500 ብር አክስሬ ገዝቼዋለሁ። ግን ጥቅሙ ቆንጆ ሆኖ ተወጣልኝ። ኪሳራ ሳይሆን ጥቅሙ ያተርፋል ብዬ ነው የሚይዘው ማለት ነው። ሰምታችኋል። እስቲ እንግዲህ በ500 ብር ምን አይነት ቅቤ ነው የሚገኘው? ኢትዮጵያ ላይ እንደምታውቁት ምንም ነገር አይገኝም። ስለዚህ እስቲ በቀላሉ ነገር ደግሞ ስደት ላይ ያው እንደምታዩት አንድ ኩባያ፣ በእርግጥ እዚህም ግማሽ የሚሆን አለ። እስኪ ያለው ነገር በመጀመሪያ እንሞክረው ማለት ነው። ቢስሚላህ ጨመርኩት እንደምታዩት ኢንሻአላህ። በነገራችን ላይ በጣም ወፍር ነው ጣሙ። በነገራችን ላይ ወደ እርጎ እርጎ ነው የሚለው ማለት ነው። ጣሙ የእርጎ እንትን አለ አይደለ? ብቻ አላውቅም እንዴት ይበዛ ይሆን አይበዛ ይሆን የማውቀው ጉዳይ የለኝም፣ ግን ልጨምረው ነው። ሁለት ኩባያ እያደረግኩኝ ግማሽ ሆነ ማለት ነው። ኢንሻአላህ ያው እንደምታዩት እና እንግዲህ ሀባቢ ሁላ ይህንን አለቅልቄ ጨምረዋለሁ። ዞሮ ምንም ስለማያደርግ ማለት ነው። የሆነ የገዛሁት ለዚሁ ብዬ ስለሆነ እንዳስቆሽ ለዚሁ ብዬ ሱቅ ሄጄ ነው አሁን የመጣሁት። እንደምታዩት ደግሞ እዚህ ጋር ተልጅ በጣም ቀዝቃዛ ውሃ አደራጅቻለሁኝ። ይህንን ውሃ እንግዲህ እስኪ መጀመሪያ ላኩርፈውና ታኮረፍኩት በኋላ ወላይ አይለቅም። ግላሱ ላይ ያያችሁት ክሬሙ በጣም እንትን ነው ማለት ነው። ጣሙ ግን ማለት ነው ያለ አይደለ እርጎ መታ መታ ተደርጎ ያለው ጣዕም የእሱ ጣዕም ነው ያለው። እስቲ አብረን እንየው፣ ጉዱን እንየው አብረን። እሺ ማሮቼ እንግዲህ እንደምታዩት እሺ እንግዲህ አሁን ትንሽ ውሃ አድርጌዋለሁኝ። አሁን ውሃ ታደረኩ በኋላ ደግሞ ውሃ አልጨምር ነው። እንግዲህ አንድ ጊዜ መትቼዋለሁ እንደምታዩት ተለቃልቋል ማለት ነው። ይህን አለቅልቄያለሁኝ። ወይ በጣም ነው የወፈረው እንጃ። እንግዲህ እንደምታዩት ተልጅና ቀዝቃዛ ውሃ አንድ ኩባያ አድርጌበታለሁ፣ ግን ይበቃው አይመስለኝም። ትንሽ ልጨምርበት። እሺ ውዶቼ ያው እንደምታዩት አሁንም زያዳ ልጨምርበት ነው። በእርግጥ ብርጭቆ ትልቅ ነው። ተልጅ አብሬ አድርጌበታለሁ። ያው ቀዝቃዛ ውሃ ሙቅ ውሃ ተሆነ አይወጣም፣ ቀዝቃዛ ውሃ ተሆነ ቆንጆ ሆኖ ይወጣል ስለምትሉ እሺ እንግዲህ እኔም ደግሞ በነገራችን ላይ ቅቤ I don't know አልወድም እስካሁን ድረስ፣ ፊት አልወድም ነበር። አሁን ግን ያው ስደት ላይ ስትሆኑ ይህን ራሳችሁ እንትን የማለት ባህሪ ያለው፣ ሀገራችን ላይ ፈሳሽ ቅባቶች ምናምኖች ትጠቀማላችሁ። እዚህ ሀገር ደግሞ እኔ ቅባት ጠጉሬ አንድ አይነት ቅባት ብቻና ብቻ ነው የሚስማማው። ስለዚህ ሌላ ቅባት አይስማማውም ማለት ነው። ብዙ ጊዜ የመርገፍ ባህሪ ያመጣብኛል። እና ክሬም ብዙ ጊዜ የምጠቀመው የእንትን ነው፣ የነጭ ሽንኩርት ክሬም አለው እና የእሱን ነው የምጠቀመው። ከዛ ውጭ አንዳንድ ጊዜ የሆነ ወፍር ክሬሞች ልጠቀም ይችላሉ፣ ግን አልጠቀምም። እሱንም እሱን ትጠቀም ጠጉሬ ይበጠሳል ማለት ነው። እና ፈሳሽ ክሬም ብቻ ነው አንዳንድ የምጠቀመው። እስቲ ደግሞ ያው በጣም እንትን እንዳይል፣ በጣም በረዶ ነው በነገራችን ላይ፣ በጣም ቀዝቃዛ ነው። ተንፈስ እያደረገ ተንፈስ አገራችንም ወሰት ይገፋ እንደምታዩት ተንፈስ እየተደረገ ነው አይደለ? በነገራችን ላይ ኮረፈ። ወይኔ ማሻላ wow ኮረፈት ኮረፏል ማለት ነው። በጣም ነው የኮረፈው። እስቲ አብረን እንየው። ወይ ጉድ! ኢንሻአላህ ይወጣል ብዬ ተስፋ አለኝ። እናንተ ከምር ማለት ነው ጤፍ ጤፍ ሆነ። ኧረ ጉድ ፈላ። ጤፍ ጤፍ ሆኗል ከምር ማለት ነው። ወይ ማሮቼ በነገራችን ላይ የሚገርም ነገር ነው። ያው እንደምታዩት ወጥቷል። እዚህ ከቀዝቃዛው አስቀምጫለሁ። አሁን ታላይ ቀርቤ ላንሳው ማለት ነው እንዳይበጣጠስብኝ። በጣም አጀብ የሚያስብል ነው ወላሂ። እኔ በጣም ነው ደስ ያለኝ መውጣቱ። ያው እንግዲህ የሚገርም የቀረውን ደግሞ ታለው እንዲፈጭ ማለት ነው። መጀመሪያ ይሄ እንዳይበጣጠስብኝ ሲል ላንሳው። እኔ ለራሱ ወላሂ ይወጣል ብዬ እንትን አላልኩም። ጓደኛዬ ለራሱ እየሳቀችብኝ ነው። ግን ያው ተመሞከር ብዙ ነገር ይገኛል በማለት ሞከርኩት። በእርግጥ ወላሂ ለምን እንደው አላውቅም። እኔ ቅቤ እንደነገርኳችሁ አይድ ነኝ፣ እንዲሁም አልወድም። ግን ለምን እንደው አላውቅም ቅቤ በጣም ነበር ያስፈለገን። የሚያመጣልን ሰው አተን ነው እንጂ ማለት ነው። እንደምታዩት እንዲህ ጥልል ብሏል። እዛ ጋር ያው ውሃ ብቻ ነው የቀረው። እስኪ ትንሽ ልምታው፣ አጋጣሚ ታለው ተወጣ ማለት ነው። ግን ያው ወጥቷል፣ ብዙ ወጥቷል። ወላሂ ማሻላ። አሁን ሲቀዘቅዝ እስኪ ደግሞ እናየዋለን ማለት ነው። ማሻላ ወላሂ በጣም ደስ የሚል ቅቤ ነው። እሺ ማሮቼ፣ ይሄው አንዱን ደግሞ ታነሳው በኋላ ሁለተኛ ፈጭቼው ደግሞ ያው እንደዚህ ኮርፏል፣ ግን ጨርሷል ማለት ነው። አያችሁት ግን ቅቤው ሱብሃንአላህ ወላሂ ላዚም እኔ በጣም ነው ያዓጀበኝ። እንግዲህ ታዝሽ ነው ማለት ነው። ሶስት እንክብክብ የወጣው ያው ወላሂ እንደምታዩት ወይ ጉድ! እንደኛ ኢትዮጵያኖች ግን ምንድን ነው የሚቀራችሁ? ለማንኛውም በጣም እናመሰግናለን። ባለዚህ ሙያ የየረፍሽው ላይ ክበር የለን ምንም ማድረግ አልችልም። እና በስደት ላይ ማግኘት የማንችለውን ነገር ነው ያሳየሽን። እናመሰግንሻለን ማለት ነው። ሌሎቻችሁም ተጠቀሙበት፣ ደስ ይላል። ሀቂቃ ተጠቀሙበት፣ ተጠቀሙበት። የሚጠቅምን ነገር ማለት ነው። ብር የማያስወጣ ነገር ተጠቀሙ። ይህ እንኳን የለውም አለ አይደለ? ኮረፋት ብቻ ነው የማስበው። ዞሮ ያለውን ያህል ይወጣዋል፣ ለቅመን እናወጣዋለን ማለት ነው። ጉድ ነው ወላሂ። ግን እኔ በጣም ነው ያጀበኝ። ወላሂ እኔ እንዴት ይሆናል ብዬ ትዝም አላለኝ ውዶቼ። በእንደዚህ አይነት መልኩ ጨርሻለሁ። በጣም ነው የሚያምረው ወላሂ ራሴ ሴት ዋና ሀገሩን የሚያስታውሰው ሀገራችን እንደዚህ ባህላችን ነው። ቅቤ ተገፍቶ ለሰው ሊሰጥ በቅጠል ነው የሚደረገው አይደለም? ተሳሳትኩ እንዴ? ከተሳሳትኩ ደግሞ እረሙኝ። እንግዲህ በእኔ በተወለድኩበት ባህል እንደዛ ነው። ቅቤ ተተገፋ ለሰው የሚሰጥ ከሆነ በቅጠል ነው የሚሰጠው ማለት ነው። እንደዚህ ይደረጋል። ቅጠል ክድን ይደረግና ከዛ በፕላስቲክ ይደረጋል ማለት ነው። አንደኛ ነገር ቅቤውን ሌላ ነገር እንዳይልሰው ማለት ነው። እና እንደዚህ ይህን ይመስላል ሀገራችን። አንድን ክብክብ ቅቤ 200 ብር ገብቷል። ሰምታችኋል። ስለዚህ ባላችሁበት ሀገር እንደዚህ ቆንጆ ቅቤ፣ ንጹህ ቅቤ አውጥታችሁ መጠቀም ትችላላችሁ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ምን ተሰማሽ ስለ ቅቤው? እንዲህ ሀሳብ አስተያየት።
የራስ ቅቤ ነው የሰራሽው?
እና
አንቺ ወይኔ ጉዴ! አንቺ ትሆነ ሆነ አይደል እንዴ? እቺን 2 ቀን መቀባት ነው እንግዲህ፣ 2 ቀን 3 ቀን። ትላንት ታጥቤያለሁ።
ስለከፈልሽው ይመቻል ማለት ነው።
እቀባዋለሁ ማታ ተቀብቼ።
ሽታው ግን ምን ምን ይላል?
የራሱ ቅቤ ተገዘምት ራሱ ብዙ ወጣልሽ።
ሁለት አሁን ለአንቺና ለእኔ፣ አሁን ለእኔ ይህንን የሚያህል ማለት ነው።
እግዚአብሔር ይስጥሽ ማርያምን። በምን አሰብሽው? በእናትሽ ደግሞ እያልኳት ላይሎን መቼ ለታ ቅቤ ካገኘሽ ግዢልኝ እያልኳት።
ትፈልጋለህ እንዴ?
እያልኳ እያለች አሞኛል ብላኝ ራሴ።
ትፈልጋለች? ልስጣት ነው።
ስጫት ካለሽ።
አለ።
ከሌለሽ ስጫት። ይሄንን
አለኝ። ልስጣት።
አለሽ?
አለ እንዴ?
ለአንቺስ?
ሁለት እያልኩሽ ካላስ ያችኛይቱን እንተዋታለን። ዛህራ ለቀጣይ ያወጣላታል። በስ
ስጫት ካለሽ ለዚህ እጅ ትሻላለች።
ቆንጆ ሽታው ግን አሪፍ ነው አይደል?
ቅቤ ቅቤ ራሱ ቅቤ።
በቃ መልካም ጊዜ ይሆንልኝ። አይ ይቀልጣል። ውሃ ውስጥ እኮ ነው የቆየው። ቀዝቃዛ ውሃ ውስጥ ቆይቶ ነው።
አሁን አስገባው የለ እንደ ፍሪጅ ውስጥ ደግሞ እንዲሸት በደንብ ቅቤን ቅቤ እንዲል ማታ ተቀብቼ አድራለሁ።
በቃ ለሌላ ልስጣት ያኛው።
ስጫት ስጫት፣ ምስኪን እሷ ትሻላለች ከዚችኛዋ። እቺ ስቁንቁነት ብር አትከፍልም። ወይኔ ሴትዮሽ እንዴት ደስ እንዳላት ብሩን ስሰጣት።
ገንዘብ እኮ ነው።
ምን አስቸገራት? ምን አስቸገራት?
በቃ ግቢ ግቢ ይቀልጥብሻል።
እኮ ልጁ አስቸገራት።